ለእግዚአብሔር ይሁን። እንደዚህ ይላል ኦሪት ዘፍጥረት ምዕራፍ 43 ቁጥር 14 እንደዚህ ይላል፣ ሁሉን የሚችል አምላክም ሌላውን ወንድማችሁንና ብንያምን ከእናንተ ጋር ይሰድ ዘንድ በዚያ ሰው ፊት ምሕረትን ይስጣችሁ፣ እኔም ልጆችን እንዳጣሁ አጣሁ። እግዚአብሔር ይባረክ። ይሄ አውዱን በመጀመሪያ ስንመለከተው ይሄንን የሚናገረው አባታችን ያዕቆብ ነው። የሚናገረው ደግሞ ለልጆቹ ነው። የሚናገረው ዘጠኙ ልጆች አንድ ቢንያምን ይዘን ካልሄድን እንደገና እህሉ አልቋል፣ ሸምተውት የመጡት አልቋል። የረሃብ ዘመን ነው። በጣም ክፉ ዘመን ነው። ዮሴፍ ከሞቷል የሚል ወሬ ከነገሩት 13 14 ዓመት አልፏል። ረጅም ጊዜ ሆኗል አሁን። እና እዛ ሄደው ሸምተው ሲመጡ አሁን አንዱ ልጅ ስምዖን እዛ ቀርቷል። ምክንያቱም እንደ መያዣ ተደርጎ ያንን ወንድ አለን ያላችሁትን ወንድም ይዛችሁ ካልመጣችሁ ይሄኛውን እዚያ ቆየዋል እስክታመጡት ድረስ ብሎ ያ ሰውዬ አንድ ሰውዬ የሚባል አለ ይዞባቸዋል ስምዖንን። ስለዚህ አባታቸው ያዕቆብ ስምዖን እዛ እንደቀረ ተነግሮታል። አሁን ግን ስላለቀ ራብ በምድር ስለጸና ከግብፅ ያመጡት እህል በልተው ከፈጸሙ በኋላ ይላል ቁጥር 1 ላይ ምዕራፍ 43 አባታቸው ያዕቆብ እንደገና ሂዱና ሸምቱልን ይላቸዋል። ስለዚህ እዚህ ጋር ንግግር ይጀመራል። እንደ ያ ሰውዬ እኮ አሁን ምግቡ አልቋል፣ ረሃቡ ጸንቷል። ስለዚህ በግራ በቀኝ ቢባል ያለው የኢኮኖሚ ሁኔታ በጣም አስቸጋሪ ነው። ረሃቡ ከጸናና እንደገና ሄደው ካልገዙ የሚገጥማቸው እድል በረሃቡ ምክንያት መሞት ነው እና የያዕቆብ ልጆች ሊያልቁበት ነው። ስለዚህ ለያዕቆብ በጣም አስቸጋሪ ጊዜ ነው። ግን ደግሞ ሄዶ ለመሸመት እንደገና ቢንያምን መውሰድ አለባቸው። ቢንያም የዮሴፍ ታናሽ ወንድም ነው። የራሄል ሁለተኛው ልጅ ነው። ስለዚህ አንደኛው ልጅ ሞቷል ተብሎ ስንት ዓመት ተቆጥሯል። ሁለተኛው ልጅ ሊወሰድ ነው። አይሆንም አለ። በቃ በምንም አይሆንም። እና እነዚህ ልጆች ደግሞ አመል አለባቸው። አመል አለ። ሮቤል ምን አለ? በቃ መልሼ ባላመጣው የኔን ሁለት ልጆች ውሰድና ግደል ይለዋል። የመግደል ምናምን ነው feeling ኣቸው ውስጥ ያለው። እነዚህ ልጆች አድገዋል። በእርግጥ ትልልቅ ናቸው አሁን። አመጣዋለሁ አለ። እንደገና እንደተነጋገሩ ከዛ በኋላ ያስብና ሰውየው ተጨማሪ በአይበታችሁ የተገኘው ብር ውሰዱ፣ ምናልባት አንድ ሰው ለተንኮል አስቀምጦት እንዳይሆን ብሎ በጣም ጥንቃቄ በተሞላበት ብራችሁን ውሰዱ፣ የምትሸምቱበት ብር ይኸው ብሎ ከፈቀደላቸው፣ እንዲህ ከፈቀደላቸው በኋላ ተነስታችሁ ወደዚያ ሰው ተመለሱ። አሁን ገበያው ሳይሆን መሸመቱ ሳይሆን center of focus ኡ አንድ ሰው እያለ፣ እዛ አንድ ሰው እያለ ስምዖንን አስሮ የያዘ፣ አሁን ደግሞ ቢንያምን ካላመጣችሁ ብሎ ወጥሮ የያዘ፣ ስለዚህ በዚህ ረሃብ በዚህ ያ ሰው እያለ እና መጨረሻ ወደዛ ሰው ተመለሱ ይላቸዋል። በጣም የሚገርም ሰው ነው። በሙሉ የገበያውን የኢኮኖሚውን የምናምን ጥቅልል አድርጎ እሱ center focus እሱ ሆኗል። አንድ ሰው እያለ ወደዚያ ሰው ተመለሱ እና እንዲህ ይላቸዋል። ሲመርቃቸው እንደዚህ አላቸው፣ ሁሉን የሚችል አምላክም። አሁን በጣም አስቸጋሪ ነው ሁሉ ነገር። በዚህ ረሃብ ነው፣ በዚህ ቢንያም ሊሄድ ነው፣ በዛ በኩል ዮሴፍ ሄዷል። እንደውም ምዕራፍ 44 ላይ ስትመለከቱ ይሁዳ ሲናገር በዮሴፍ ፊት ቀርቦ፣ በሰውየው ፊት ቀርቦ አባታችን ወሬ ነገረው ነገር ነው፣ አውሬ በላው አላችሁኝ፣ እስከ ዛሬም አላየሁትም አለ ነው የሚለው። ማለት የሆነ የሚጠብቀው ነገር አለ። ምክንያቱም ያዕቆብ ሁሉን የሚችል አምላክ የሚባል አለው የሚያመልከው። ስለዚህ ዮሴፍ ሞተ ብለው ነግረውታል። አውሬ በላው፣ ግን እስካሁን አላየሁትም ብሎናል ይላል ምዕራፍ 44 ላይ። እና እዚህ ላይ ምን ይላቸዋል? ሁሉን የሚችል አምላክም አንደኛ ስምዖንን፣ ሁለተኛ ደግሞ ቢንያምን ከእናንተ ጋር ይሰድ ዘንድ ያ ሁሉን የሚችል አምላክ በዚህ ሰውዬ ፊት ምሕረትን ይስጣችሁ ይላቸው። አስቸጋሪ ሰውዬ ነው። ስምዖንን አስሮ ይዟል። ኢኮኖሚው ደግሞ እሱ ጋር ነው ያለው፣ የሚሸመተው እሱ ጋር ነው ያለው። ስለዚህ ብራቸው አቅም የሚኖረው ያ ሰውዬ ሲስማማ ነው። ያ ሰውዬ ደግሞ ቢንያም ካልመጣ ብሏል። ቢንያም ደግሞ ለያዕቆብ የቀረለት አንድ አይን ልጅ ነው። ስምዖን እዛ ቀረ ብሎ ይህን ያህል አልተንገበገበም።
ቢንያም ግን በጣም አሳስቦታል። እና ስለዚህ ይሄ ሰውዬ በጣም demanding የሆነ ሰው ነው። ስለዚህ ምን አለ? ሁሉን የሚችል አምላክም በያዛችሁት ብር ተጨማሪ እንደገና ቢንያምን በመውሰዳችሁ በተጨማሪ ሁሉን የሚችል አምላክ ይጨመርበት ጉዳያችሁ ላይ። ሁሉን የሚችል አምላክ ደግሞ በዚህ ሰው ፊት ምሕረትን ይስጣችሁ ይላቸዋል። አሁን በቀውጢ ሰዓት የሚፈለግ ሁሉን የሚችል አምላክ፣ በቀውጢ ሰዓት የሚደርስ ሁሉን የሚችል አምላክ አለ። እዚህ ጋር ግን የሚፈለገው እግዚአብሔር ሁሉን የሚችል አምላክ ምሕረትን እንዲሰጣቸው ነው። ምሕረትን ብዙ ጊዜ የምናየው ከይቅርታ ጋር ነው። ኃጢአት በድለን ኃጢአትን አድርገን እግዚአብሔር ማረን ስንለው ይቅር ሲለን ያንን ነው የምናስበው። ግን በመጽሐፍ ቅዱሳችን ምሕረት የሚለውን ሀሳብ ስናየው ከይቅርታ በጣም የሰፋ ሀሳብ አለው። በተለይ ዛሬ ደግሞ የምናየው በጣም አስቸጋሪ ቀውጢ በሆነ ሰዓት ላይ የእግዚአብሔር ፈጥኖ መድረስ ያንን ያመለክተናል። እግዚአብሔር በቃ ከየት መጣ ሳትሉት ከች ሲልላችሁ፣ በቃ አጠገባችሁ ሲገኝ፣ እግዚአብሔር ከፊታችሁ ሲቆምላችሁ፣ አንድም የምትጋፈጡት ነገር አለ። ሳታስቡት እግዚአብሔር ጣልቃ ሲገባ፣ መሀል ሲገባ ያንን ነው የሚያመለክተው። ስለዚህ ምን እላችኋል? በዚህ ሰው ፊት እግዚአብሔር ምሕረትን ይስጣችሁ ማለት ጌታ ይገለጥላችሁ፣ አጠገባችሁ ይቁም፣ በእናንተ ፋንታ ይናገር፣ በእናንተና በዚህ ሰው ፋንታ እግዚአብሔር ይውረድ ይምጣላችሁ ማለቱ ነው። በዚህ ሰው ፊት እግዚአብሔር ምሕረትን ይስጣችሁ። ምን ያደርግ ዘንድ? እግዚአብሔር ከወረደ ስምዖንን ይለቀዋል፣ ብንያም ደግሞ ከእናንተ ጋር እንዲሰድላችሁ ይለዋል። ክብር ለእግዚአብሔር ለአምላካችን ይሁን። ምሕረትን ይስጣችሁ ማለት እግዚአብሔር ቀውጢ ነው፣ ሁሉ ነገር አስቸጋሪ ነው። ሰውየው አስቸጋሪ demanding ነው። አሁን ከእጄ ተፈልቅቆ እየሄደ ነው። አሁን ለያዕቆብ የሁላችሁ አብሮ የሚለው አለው፣ እኔም ልጆቼን እንዳጣው ልጣ፣ በቃ ቤቴ አለ ያዕቆብ የሚያስበው አሁን ቤቴ አንድ በአንድ እያለ እየሄደ ነው። በጣም ውዱ ዮሴፍ ሄዷል። አስራ ምናምን ዓመት ተቆጥሯል፣ አላየሁትም። አሁን ደግሞ ለሽመታ ኢኮኖሚው ደግሞ against me ነው በቃ። ስለዚህ ለሽመታ ብሎ ሄዱ፣ ስምዖን ቀርቷል። አሁን ደግሞ ሳልወድ በኢኮኖሚው ተጠምዝዤ ቢንያም እየሄደ ነው። አሁን ሁሉም ሊመጡ ይችላሉ፣ ላይመጡ ይችላሉ። እየፈራረሰብኝ ነው፣ እየሄደ ነው፣ ልጆቼ እየሄዱ ነው፣ እየተወሰዱ ሳልወድ እያለ፣ ስለዚህ ልጆቼን ባጣ ልጣ ማለት ብቻዬን ልቀርም እችላለሁ የሚል ሀሳብ አለው፣ ስጋት አለው። The worst case scenario እንደሚሉት በቃ የመጨረሻው የከፋው ነገር ሁሉንም ልጆች 12ቱንም ካጣው ልጣ። ግን እዛ መሀል ይሄንን ሲል ግን አስቀድሞ ምን ብሏል? ሁሉን የሚችል አምላክ ምሕረትን ይስጣችሁ ብላችኋል። ምንም እንኳን ጠቅላላ ልጆቼን ላጣ ብችልም ሁሉን የሚችል አምላክ ግን አለ። ሁሉን የሚችል አምላክ ደግሞ ምሕረትን ይሰጣል። የምህረት ባለጠጋ ነው። ምሕረቱ አያልቅም። ይገለጣል፣ ከች ይላል። በቀውጢ ሰዓት ይመጣል፣ ከች ይላል እግዚአብሔር። ለዚህ እኮ ነው ምሕረትን እንድንቀበል አለ የሚለው፣ በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቀርብ። The moment የትኛውም ቦታ የትኛውም ሰዓት ላይ ጌታ ሆይ ብለን ወደ ጸጋው ዙፋን ዞር ስንልና ስንቀርብ የመጀመሪያ የምንቀበለው አቤት ልጄ የሚል የእግዚአብሔር ከኛ ጋር ሆኖ እግዚአብሔር እኛ ቀናን ሊያደርግ አብሮ መሆኑ የእግዚአብሔር ምሕረት እንቀበላለን። እግዚአብሔር ጌታ ሆይ ብለን ወደ ዙፋኑ ዞር ስንልና ስንቀርብ አቤት ብሎ እግዚአብሔር ከጎናችን ይቆማል። ያን ጊዜ ተራራችንን ማናገር ይጀምራል። ያን ጊዜ የሚገዳደርን እግዚአብሔር ማናገር ይጀምራል። አንተ ተራራ በዘሩባቤል ፊት ምንድነህ ማለት ይጀምራል እግዚአብሔር። እግዚአብሔር ፈጥኖ መድረስ፣ እግዚአብሔር ምሕረትን ይስጣችሁ አላቸው። እኔ ሰሞኑን በዚህ ሀሳብ 3 ቀን ጾም ጸሎት ነበረን የኛ ጉባኤና በጣም ነው ያስገረመ። እግዚአብሔር ምሕረቱ አያልቅ። እግዚአብሔር ስለ እያንዳንዳችን ተገልጦ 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 በገጠሙ ትልቅና ትንሽ ሁኔታዎች አጠገባችን እየቆመ ሊያሻግረን ሊያሳልፈን አያልቅበትም፣ አይታክትም፣ አይሰለችም።
የእግዚአብሔር ስም የተባረከ ይሁን። እና በዚህ ቤት ያዕቆብ አሁን ልጆቼን ባጣ ልጣ ያለ ያዕቆብ ሁሉን የሚችል አምላክ ስምዖንን አይደለም፣ ቢንያምን አይደለም ያመጣው፣ አስራ ምናምን ዓመት ሞቷል ተብሎ የተነገረውን ዮሴፍን፣ ዮሴፍን ብቻ ሳይሆን ዮሴፍም ደግሞ ቤተሰብ ኖሮት የልጅ ልጆችን ይዞ እስኪመጣ ድረስ ቤተሰቡን እግዚአብሔር ሁሉን የሚችል አምላክ እንዲህ ስብስብ አደረገለት። እግዚአብሔር ስም የተባረከ ይሁን። የማያልቅበት እግዚአብሔር ሁሉን የሚችል አምላክ እሱ ልጆቼን ባጣ ልጣ እያለ ነበረ። ግን ምሕረቱን ስለሰጠ እግዚአብሔር፣ ምሕረቱ ስለተገለጠ የእግዚአብሔር የያዕቆብ ቤት ጭራሽኑ እነ ምናሴ ተጨምረው፣ እነ ትንንሾቹ የዮሴፍ ልጆች ሁሉ ተጨምረው በክብር በሰረገላ ቤተሰቡ ተሰበሰበለት። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬም እግዚአብሔር የምህረት ባለጠጋ ነው። ይሄ ምህረቱ እግዚአብሔር ምህረቱን ይሰጣል፣ አይሰለችም፣ አይታክትም፣ ለዘለዓለም ነው። ደግሞ ምህረቱ ከስር ከስራችን ይከተለናል፣ ከኋላ ከኋላችን በሕይወታችን ዘመን ሁሉ የእግዚአብሔር ምሕረት ይከተለናል። ለዚህ ነው ዋስትና ያለን ቤቱ ለመድረስ፣ ዙፋኑ ጋር ለመድረስ፣ ጌታ ጋር አብረን ለዘላለም እንኖራለን የምንለው ትልቅ ዋስትናችን የእግዚአብሔር ምሕረት ስላለ ነው። እግዚአብሔር በማንኛውም adverse በሚባል፣ ክፉ በሚባል ሁኔታ፣ ለእኛ ከአቅማችን በላይ በሆነ ሁኔታ ሁሉ እግዚአብሔር ይገለጣል። ሲገለጥ ያ የእግዚአብሔር ምሕረት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁሉን የሚችል አምላክ፣ ምንም የማይሳነው አምላክ ምሕረቱን ይስጣችሁ። ዛሬ በቤታችሁ፣ በጉዳያችሁ፣ በአገልግሎታችሁ፣ በፋይናንሳችሁ፣ በ relationship ኣችሁ፣ በትዳራችሁ፣ በቤተሰባችሁ፣ በስራችሁ፣ በትምህርታችሁ በሚገዳደራችሁ እንዲህ አይነት ሰው በጣም demanding በሆነ በማንኛውም ሁኔታ እግዚአብሔር ምሕረቱን ይሰጣል። ክብር ለእግዚአብሔር ይሁን። ይህን ቃል ስመለከት ሶስት አይነት ምሕረትን አግኝቻለሁ ከእግዚአብሔር ቃል። ክብር ለእግዚአብሔር ይሁን እና እነዛ እንመለከታቸዋለን። እግዚአብሔር አምላክ ምሕረትን ይሰጣል። ክብር ለእግዚአብሔር ይሁን። መዝሙር 31 ላይ የመጀመሪያውን ምሕረት እንመለከተዋለን። መዝሙር 31 ቁጥር 21 የምናውቀው ቢሆንም ግን እስኪ አውጥተን እናንብበው። ክብር ለእግዚአብሔር ይሁን። እግዚአብሔር የምህረት ባለጠጋ ነው፣ አያልቅበትም። ስለ አንተ፣ ስለ አንቺ እግዚአብሔር ምሕረትን ከመስጠት በአንተ ጉዳይ ገብቶ ሊሟገትና አጠገብህ ቆሞ ሊያበረታ፣ ሊገለጥልህ፣ አንተ ሳትሆን እሱ ሊታይልህ እግዚአብሔር አይታክትም፣ አልታከተም። ክብር ለእግዚአብሔር ይሁን። መዝሙር 31 በጣም የምናውቀው መዝሙር ነው። እንደዚህ ይላል። በቅንፍ 31 ቁጥር 21 ላይ ሁላችንም እስኪ እናነበዋለን። ክብር ለእግዚአብሔር ይሁን። አውጥተን እናነበዋለን። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ይላል። የሚያስደንቅ ምሕረት የሚባል አለው እግዚአብሔር። ይሄ በተከበበ ሁኔታ ውስጥ፣ በተከበበ ከተማ ውስጥ የሚገለጥ ነው። መውጫ መግቢያ የለውም የሚባል የከተማይቱ ቅጥር ከአቅምህ በላይ በሆነ ጊዜ ማንም ሊያገኝህ የሚችልበት ሁኔታ ውስጥ አጣብቅኝ ውስጥ ስትገባ የሚገለጥ ምሕረት አለ እና ደግሞ ለእኔ አይደለም በእኔ የገለጠ የዛ የምህረት መገለጫ ያደርገናል። እግዚአብሔር የሚያስደንቅ ምሕረቱ መገለጫ ያደርገናል። Wow ይላል ሰው። Wow እንዴት ሆኖ ይላል። በተከበበ ከተማ ማለት ሲያስፈልገው በዚህ ጊዜ እግዚአብሔር ምሕረቱን በእኛ ሲገልጥ ምን ይሆናል መሰላችሁ? ወይ እንደ ኢያሪኮ ወደ ታች ይመታዋል፣ ወይም ደግሞ እኛን ወደ ላይ አስፈንጥሮ ቅጥሩን ያዘልለናል። እግዚአብሔር እንዴት ያደርገዋል አይባልም። ግን እግዚአብሔር ይመጣና ተከበናል እኮ፣ እኛ እኮ መውጫ የለውም። ምንም እኮ በሩ የከተማው በሮች አሉ። በረኞች፣ እኛን የሚጻረሩ በረኞች ቁልፎቹን ቆልፈው ይዘውታል። ሲያሻቸው ተደብቀዋል፣ ሲያሻቸው ያሾፉብናል። ቁልፉን ይዘው ያን በቃ የሆን ይሸልሉብናል በእኛ ላይ። ግን እግዚአብሔር ያዕቆብ ሁሉን የሚችል አምላክ ያለው እግዚአብሔር እሱ የሚያስደንቅ ምሕረት አለው። በድንገት መጥቶ እግዚአብሔር በእኛ ላይ ምሕረቱን ሲገልጥ፣ በእኛ ላይ እርዳታውን ሲገልጥ፣ አለሁልህ ልጄ ብሎ ሲመጣ ያንን የከተማይቱን የከበበንን እንደ አንድ ነገር አድርጎ ይበትነዋል። እንዴት እንደሚበትነው አናውቅም፣ ግን አንድ ነገር እርግጠኛ ነን፣ ሰው ሁሉ ሲያይ ይደነቃል። ዋው! ያ ከበባ ሁሉ ተበተነለት፣ ተበተነላት ይላል። ይደነቃል ሰው። በእኛ የሚያስደንቅ ምሕረቱን የሚገልጥ ሁሉን የሚችል አምላክ። ክብር ለእግዚአብሔር ይሁን። የሚያስደንቅ ምሕረት አለው። ስለዚህ ሁሉን የሚችል አምላክ እግዚአብሔር፣ ሁሉን የሚችል ጌታ ምሕረትን ይስጣችሁ። የሚያስደንቅ ምሕረቱን በእናንተ ይግለጥ። ክብር ለእግዚአብሔር ይሁን። ይህንን ደግሞ ያደርጋል። ለምን? እግዚአብሔር በምሕረቱ ባለጠጋ ነው። እግዚአብሔር ምሕረቱ ለዘለዓለም ነው። ክብር ለእግዚአብሔር ይሁን። የሚያስደንቅ ምሕረት አለው። እኛ ብቻ ሳንሆን የምንደነቀው ሌላ ያየ ሁሉ፣ በቃ ቆልፎብን የነበረ ሁሉ፣ ከቦን የነበረ ሁሉ፣ የከተማው ድንጋይ ሁሉ፣ ያ ቅጥር በቃ እኛን አላሳልፍ ብሎን የነበረ ሁሉ ይገረማል። እንዴት ሆነ? የእግዚአብሔር የሚያስደንቅ ምሕረት ሲገለጥ። ስለዚህ መጀመሪያው የሚያስደንቅ ምሕረት አለው። ለእናንተ እግዚአብሔር የሚያስደንቅ ምሕረት አለው። በተከበባችሁበት፣ መውጫ የለውም ባላችሁበት የሚያስደንቅ ምሕረት አለው እግዚአብሔር። ወይ ቁልቁል ይመታዋል፣ ወይ እናንተን ያስፈነጥራችኋል እግዚአብሔር። ቅጥሩን ትዘላላችሁ። እንደዛ አይደል ያለው ዳዊት? በአምላኬ ቅጥሩን እዘላለሁ እኮ አለ። የግድ እኮ ቅጥር ውደቅ አይባልም። የእግዚአብሔር ምሕረት ይምጣልን እንጂ ወይ እኛ ልንሆን እንችላለን። ቅጥሩ እዛው በቃ እንደተገተረ እኛ ልንሆን እንችላለን የምንዘለው። ታስታውሳላችሁ አይደለ? ጠባቂው ያ ሁሉ በቃ ፈሪሳውያኑ ሄደው ቄሳር ጋር ሄደው ይሄ ሰውዬ በሶስተኛው ቀን እነሳለሁ ሲል የነበረው ትዝ ብሎናል፣ አስታውሰናል። ስለዚህ ከሃይማኖት ውጭ የ political issue አደረጉት እና በቃ ይሄ ሰውዬ ሰርቀው ጉድ እንዳያደርጉን ሌላ ነገር እንዳይነሳ ነው። የምታደርጉትን እወቁ አለ። ሰራዊቱ አለላችሁ። ከዛ በኋላ ጠባቂ አድርገው ለስነው ዘግተው ጠባቂ አድርገዋል። እኔ ብዙ ጊዜ የሚመስለኝ አንድ ወታደር ሁለት ወታደር ያደረጉ ነበር የሚመስለኝ። አይ አሁን ግን ሲገባኝ እንደዛ አይደለም። ትልቅ issue ነው። ትልቅ issue ነው። እንዴ መጥተው የወሰዱ እንደሆነ ያ ሁሉ ሴራቸው ሁሉ ክሳቸው ሊፈርስ ስለሆነ እኔ አንድ ሁለት ቢያንስ ቢያንስ ክብ የሰራ ወታደር የሚያስጠብቁ ነው ይመስል፣ ነቃ በል አንተ እንዳትተኛ ተባብሎ፣ ምክንያቱም መጥተው ቢሰርቁት ያ ሁሉ ነገር ሊበላሽ ነው። ግን ምን አለ? የከበበው ወታደር እንደከበበ፣ የተለሰነው መቃብር እንዳለ ሆኖ ሲከፈት ግን ውስጡ ድንጋዩ ሲንከባለል ግን ኢየሱስ የለም። ክብር ለስሙ ይሁን። ያ የትንሣኤ ኃይል ዛሬም ይሰራል። የከበበ እንደከበበ ሆኖ አንተ ግን እዛ አትገኝም። ምክንያቱም የእግዚአብሔር ምሕረት ሲገለጥ የሚያስደንቅ ነው። ክብር ለስሙ ይሁን። የተከበበው ከተማ እንዳለ ቅጥሩም እንደቆመ አንተ ዘለህ ሄደሃል። ምክንያቱም የአምላክ ምሕረት አንተን የሚያስፈነጥር ነው፣ የሚያዘልል ነው። ቅጥርን የሚያዘልል ነው። ክብር ለስሙ ይሁን። ከሁኔታዎች በላይ የሚያደርግ ነው። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ሃሌሉያ። ሁለተኛ የምናየው ገናና ምሕረት የሚባል አለ። ይህንንም በጣም እናውቀዋለን፣ ግን እንሂድና እናንብበው የእግዚአብሔር ቃል ስለሆነ። የሉቃስ ወንጌል ምዕራፍ 1 ቁጥር 58 ላይ ያለ ጉድ የሚያስብል ነው። ይሄ ደግሞ ገናና ነው። በቃ ከምንም በላይ ምንም ወደር የለውም። ይሄኛው ደግሞ ወደር የለውም። ይሄኛው ደግሞ ያኛው የሚያስደንቅ ነው፣ እንዴት ሆነ የሚያስብል ነው። ይሄኛው ግን በቃ ምንም ምንም በቃ ይሄ ገናና ነው የሚባል ነው። ይሄ ዘካርያስና ኤልሳቤጥ ዮሐንስን በወለዱ ጊዜ ጎረቤት ሁሉ ያየው ያለው ነገር ነው። ምዕራፍ 1 ቁጥር 58 ላይ እንደዚህ ይላል፣ 57 ጀምሮ፣ የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። አሁን ሌላውን ከዛ በፊት ያለውን የማያውቅ በቃ ይችን ብቻ ያነበበ ሰው ታዲያ ምንድን ነው? ከአዳምና ከሔዋን ጀምሮ ልጅ ሲወለድ አልነበረም እንዴ? ምንድን ነው ሊለን ይችላል። ግን እኛ ታሪኩን እናውቃለን። ሸምግለው አርጅተው ደግሞ በቃ በሰፈር ሁሉ ደግሞ እንደ አንድ ነገር ጉድ እንዳለባቸው የሚባሉ የነበሩ ሰዎች ናቸው። አርጅተዋል። ምንም በቃ የሚሆን አይደለም፣ የሚሆን አይደለም።
It's impossible፣ በሰውኛ የማይሆን ነገር ነው። ክብር ለእግዚአብሔር ይሁን። ምክንያቱም ምንም ልጅ የሌላቸው ናቸው። ጸሎት ተሰምቶልሃል፣ አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለድም ብዙ ሰዎች ደስ ይላቸዋል የተባለለት ከዛ በኋላ እንዴት ሊሆን ይችላል ብሎ ያው ዝም ያሰኘውን ዱዳ የሆነውን ማለት ነው። መወለዱ አይደለም የማይቻል ነገር ስለሆነ ጎረቤቶቿ እንዲህ አሉ። ጎረቤቶቿም ዘመዶቿም፣ ጎረቤትም ዘመድም፣ ጎረቤትም ማለት የየቀን እንቅስቃሴዋን የሚያውቅ ሕዝብ፣ ምንም ልጅ እንደሌላት ብቻ ሳይሆን እንዳረጁ አለ ልጅ ሊሞት ነው ያለ የየቀን ኑሯቸውን የሚያውቅ ጎረቤትም፣ እንደገና ደግሞ ሲጋቡ ጀምሮ የሚያውቅ አክስትና አጎት ሊሆን የተመኘው ግን በቃ ምንም የሌለው የአጎት ልጅ የአክስት ልጅ እያለ ልጁን ሊያስተዋውቅ የሚፈልገው ሁሉ ያልሆነለት፣ ከዚህ ቤተሰብ ጋራ ምንም በቃ እነሱ ከሞቱ አለቀ የሚል ዘመድም ጭምር እንዲህ አለ። ጌታ ምሕረቱን እንዳገነነላት ሰምተው ይላል። ይሄ ደግሞ እስከ ሩቅ የሚሄድ ነው። ገናና ምሕረት ደግሞ እስከ ሩቅ ይሄዳል፣ ይሰማል። ክብር ለእግዚአብሔር ይሁን። ይሰማል። ዘመድ ጎረቤት፣ በቅርብ ያለ ያያል፣ ጎረቤት ያያል፣ ዘመድ በሩቅ ያለ ይሰማዋል፣ ይሰማል። ይሄ ደግሞ ገናና ምሕረት የሚባል አለው እግዚአብሔር። የእኛን አለመቻል ብቻ ሳይሆን እኛን የተጫነውን ያንን አቅም ያሳጣንን በዚህ ቤት ውስጥ መካንነትን ያለፈ የእግዚአብሔር ፈጥኖ መድረስ፣ በጊዜው መድረስ፣ ደግሞ አስደናቂ የሆነ ነገር የማድረግ ኃይሉ ያ የእግዚአብሔር ምሕረት ገናና ምሕረት ነው። እግዚአብሔር የሚያስደንቅ ምሕረት አለው። ይሄ ደግሞ ገናና ምሕረት አለው። የትኛውም አይነት news ን ቆርጦ የሄደ ሰሙ። ከዚህ በፊት እኮ የሚሰሙት ነበረ። ልጅ የለም እዛ ቤት የለም። አሁን የተረሳ አርዕስት ነው። የተረሳ አርዕስት ነው። አሁንማ የልጅ ጥያቄ አይመጣም በቃ። ስለዚህ ያለው አሉ ወይ በህይወት ነው ዜናው በቃ የሚጠየቀው። አሁን ግን አንድ ዜና እያቋረጠ መጣ። ሰበር ዜና ሆነ። ማንኛውም ዜና እያለፈ የመጣ ዜና ወንድ ልጅ ወለዱ የሚል እና ምን ሆነ? ምሕረቱን አገነነላት። የትኛውም አይነት ዜና ከዛ በፊት የነበረውን ሁሉንም የሚያልፍ ታላቅ ነገር እግዚአብሔር አደረገ። ክብር ለእግዚአብሔር ይሁን። ምሕረቱን የሚያገን እግዚአብሔር አለ። ሁሉን የሚችል አምላክ የሚባል ገናና ምሕረት ያለው አለ። ክብር ለስሙ ይሁን። ገናና ምሕረት የሚባል አለ። የገነነ በቃ ማንኛውም ንግግርም ይሁን ወሬም ይሁን ዜናም ይሁን ምንም በሉት ከዛ ሁሉ ያለፈ የእግዚአብሔርን ጉልበት የሚገልጥ፣ የእግዚአብሔርን ተአምር የሚገልጥ፣ በሰው አይቻልም የተባለውን የሚገለብጥ ገናና ምሕረት እግዚአብሔር አለው። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ምሕረቱን በእናንተ ላይ ያግንነው። የሚያስደንቅ ምሕረቱን በእናንተ ይግለጥ። እንደገና ደግሞ የሚሰማ በሩቅ ያለ የሚሰማው የትም ያሉ ዘመዶቻችሁን ቢያስፈልግ ኢትዮጵያ፣ ቢያስፈልግ አውስትሬሊያ፣ ቢያስፈልግ ፓፑዋ ኒው ጊኒ፣ ቢያስፈልግ ሎስ አንጀለስ፣ ቢያስፈልግ ደግሞ ቶኪዮ፣ ቢያስፈልግ ሲድኒ፣ ቢያስፈልግ ስቶክሆልም፣ የትም በሉት በአራቱም አቅጣጫ የትም ያለ የሚሰማው ገናና ምሕረት እግዚአብሔር አምላክ አለው። እግዚአብሔር ምሕረትን ይስጣችሁ። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ክብር ለእግዚአብሔር ይሁን። ሶስተኛ ምሕረት ደግሞ የምናገኘው ሁለተኛ ዜና ምዕራፍ 1 ቁጥር 8 ላይ፣ ይህ በብዙ ሁኔታ የተገለጠ ነው። ሁለተኛ ዜና እግዚአብሔር የምሕረት ባለጠጋ ነው። ሁሉን የሚችል አምላክ ምሕረትን ይስጣችሁ እናንተ የእግዚአብሔር ብሩካን። ክብር ለእግዚአብሔር ይሁን። እግዚአብሔር አለላችሁ። ማንም ባይኖር ሁሉን የሚችል አምላክ፣ ምሕረትን የሚሰጥ አምላክ፣ በዛ ሰውዬ ፊት ምሕረትን ይስጣችሁ የተባለለት አምላክ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሁሉን የሚችል አምላክ፣ ሁሉን የሚችል አምላክ፣ ምሕረትን የሚሰጥ አምላክ አለ።
ማንም ባይኖር ሁሉን የሚችል አምላክ፣ ስለ ኃይሉ እንድናስብ ብቻ ሳይሆን ምሕረቱን የሚሰጥ፣ በዛ demand በሚያደርገው ሰውዬ ፊት ምሕረትን የሚሰጥ። እና ዳዊት ደግሞ ሁለተኛ ዜና ምዕራፍ 1 ቁጥር 8 ሰለሞን ነው ለእግዚአብሔር ሲጸልይ ከቁጥር 7 ጀምሮ፣ በዚያም ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል። ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል፣ በእርሱም ፋንታ አንግሰኸኛል ይላል። ከዳዊት ጋር እግዚአብሔር ያደረገው ታላቅ ምሕረት ነበረ። ይሄ ደግሞ በጣም የሚገርም እኮ ነው። በጣም የሚገርም እኮ ነው። ገና ልጅ እያለ፣ እረኛ እያለ አንበሳና ድብ ሲመጡ የእግዚአብሔር ምሕረት ሲገለጥ አንበሳው ሲመጣ ጠቦትን ሊወስድ ሲል ዳዊት እጁን ሲሰድ አብሮ ደግሞ እግዚአብሔር እጁን የሚሰድ ነው የሚመስለኝ። እንቅ የአንበሳውን ጉሮሮ እንቅ ለማስጣል የዳዊት ጉልበት አይደለም፣ የእግዚአብሔር ጉልበት እንቅ አንበሳውን፣ አንበሳው ሳይወድ ይጥላል። ድቡም እንደዛ ያደርጋል። ከዛ በኋላ ደግሞ ጎልያድ ጋር መጣ። ከዛ በኋላ ደግሞ ሳኦል ሲወረውር የሚያስመልጥ የእግዚአብሔር እጅ። እና አንድ ቦታ ላይ ታስታውሳለህ፣ መዝሙር ላይ በእኔና በሞት መሃል አንድ እርምጃ ቀረ ይላል። አንድ እርምጃ ሲቀር እግዚአብሔር በመሃል እየገባ ታላቅ ምሕረት። የአኪጦፌል ምክር ሲመጣበት ሲነሳበት ታላቅ ምሕረት፣ ልጁ በእሱ ላይ ሲነሳ ታላቅ ምሕረት፣ በበደሉ ሲቀጣ ታላቅ ምሕረት፣ በብዙ መንገዱ የሚገለጥ የእግዚአብሔር ታላቅ ምሕረት የሚባል ደግሞ አለ። እግዚአብሔር ስም ብሩክ ይሁን። የዳዊት በጣም ስለበዛ ይመስለኛል ታላቅ ምሕረት አድርገሃል ያለው። ታላቅ ምሕረት አድርገሃል። ዳዊት በራሱ ጥፋት ቤቱን ምስቅልቅል ሲያደርገው ታላቅ ምሕረት መጥታ ስብስብ አደረገችው። እንደገና ምስቅልቅል አድርጎታል እኮ ቤቱን። ቅደም ተከተሉን ብቻ ሳይሆን በቃ ልጆች ላይ የመጣው ጣጣ ሁሉ እግዚአብሔር ትልቅ ምሕረት ስላለው መጥቶ እንደገና መልክ ያስያዘለት ታላቅ ምሕረት ከዳዊት ጋር የነበረ። እግዚአብሔር ምሕረትን ይስጣችሁ። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ሃሌሉያ። የሚምር ጌታ ይለዋል አይደለ ጴጥሮስ? እጅግ የሚምር የሚራራም ነው። እጅግ የሚምር አምላክ አለ brother። እጅግ የሚምር አምላክ አለሽ sister። እጅግ የሚምር ፈጥኖ የሚደርስ አምላክ አለ። ሃሌሉያ፣ ሃሌሉያ። ይህ ቃል በጣም ልቤን ደግፎታል። በአንድ ጉዳይ ታውቃላችሁ፣ ሕዝባችንን ኢትዮጵያውያንን፣ ምድራችን ኢትዮጵያን ስብስብ የሚያደርግ የእግዚአብሔር ምሕረት አለ። ሃሌሉያ። የሚታደገን የእግዚአብሔር ምሕረት አለ። በጣም ተወጣጥረናል አይደል? ከብዶናል አይደል? ግን አለ። ሁሉን የሚችል አምላክ እግዚአብሔር ምሕረትን ይሰጠናል። እናልፈዋለን። ይህ ጊዜ ያልፋል። ልጆቼን ባጣ ልጣ እንዳለው እንደ ያዕቆብ እንደዛ አይደለም እግዚአብሔር። ያ ያላሰበው፣ እሱ ያሰበው ለስምዖንና ለቢንያም ነው፣ አብረው እንዲመጡ ነው። ለ11ዱ ነው ያሰበው። ኪሳራው አሁን ዮሴፍ ተረስቷል እኮ፣ ዮሴፍ የለም እኮ። በቃ እሱማ ተስፋ ተቆርጦበታል፣ ሞቷል። ስለዚህ አይደለም፣ የቅርቡን ነው እያሰበ ያለው brother፣ የቅርቡን ነው እያሰብክ ያለው። እረ እግዚአብሔር የስንት ዓመቱንም ይመልስልሃል፣ ምርኮውን ይመልሳል። እረ የስንት ዓመቱንም ያመጣዋል እግዚአብሔር። ክብር ለስሙ ይሁን። ያመጣዋል። ዮሴፍም ይመጣል። ዮሴፍ ብቻውን አይመጣም፣ ልጆቹን ይዞ ይመጣል። በዝተሃል፣ ተባርከሃል። ክብር ለስሙ ይሁን። እግዚአብሔር የምህረት ባለጠጋ፣ እኔ አምነዋለሁ። በምድራችንም surprise ያደርገናል፣ ምህረትን ይሰጠናል። He will surprise us። ክብር ለስሙ ይሁን። ያዕቆብ ተስፋ ቆርጦ ነበር። ልጆቼን ባጣ ልጣ ብሎ ነበረ። የኔ ወንድም አንተ የምትለው፣ የኔ እህት አንቺ የምትይው፣ በቃ እንደዛ የምትይው ጉዳይ በምንለው ጉዳይ እግዚአብሔር surprise ያደርገናል።
ክብር ለስሙ ይሁን። እኛ የምንለው የትናንቱንና አሁን ከእጃችን እየሄደ ያለውን የሚያሳስበን ስለሄደው ስለጠፋው ምርኮ የረሳነው ብዙ አለ። እግዚአብሔር ምርኮን ይመልሳል። ምሕረትን ሲሰጥ እግዚአብሔር ምርኮን ቆጥሮ ከነትርፉ ያመጣዋል። ሃሌሉያ፣ ሃሌሉያ። ሁሉን የሚችል አምላክ ምሕረትን ይስጣችሁ። አለሁ ይበላችሁ። እናንተ ብሩካን፣ እናንተ እግዚአብሔርን የምትፈልጉ፣ እግዚአብሔር የሚያስደንቅ ምሕረቱን፣ እግዚአብሔር ገናና ምሕረቱን እና እግዚአብሔር ታላቅ ምሕረቱን በእናንተ ሊገልጥ ይወዳል። የለም እኮ አሉት ደቀ መዛሙርቱ። የለም እኮ መሽቷል፣ ሰዓቱ እየሄደ ነው አሉት። Time is against us እንደሚባለው ማለት time is against us፣ ጊዜ የለም፣ እያመለጠ ነው። እንደገና ደግሞ ፋይናንሱም አይችልም፣ 200 ዲናር አይችልም። የተገኘ ሁለት ዓሣ አምስት እንጀራ። ምሕረቱ ሲመጣ ክንዱን ይገልጠዋል። የእሱ ክንድ ሲመጣ ደግሞ ለ5,000 ብቻ አይደለም፣ የሚትረፈረፍ የሚትረፈረፍ ስራውን ይገልጥ። ያኔ ነው የሚያስደንቀው። ያኔ ነው መግነኑን የምናየው። የሚገርመው ነገር እየመሸ ነው ያሉት እኮ ተረሳ አይደለ? ከዛ በኋላ መምሸቱ ተረሳ። መምሸቱ እኮ ትረሳዋለህ brother። ምህረቱ ሲመጣ መምሸቱ ይረሳል። ሰዓት እያለፈ እንደሆነ፣ ጊዜ እያመለጠ እንደሆነ ይረሳል። ምክንያቱም ምህረቱ ቤትህን ይሞላዋል። ምህረቱ ህይወትህን ይሞላዋል። የእግዚአብሔር ስም የተባረከ ይሁን። እየመሸ ነው ሄደው ገዝተው ብሎ የሚባለው መምሸቱ ተረሳ። እስኪ አንድም ቀን በቃ ስንት ሰዓት እንደሆነ እንኳን እዛ ጋር አይቻላል። እየመሸ ነበረ፣ ሰዓቱ ተረሳ። ለምን? ምህረቱ ሲመጣ እሱም የሚያስደንቅ ስራውን ሲያደርግ እነሱ የጠየቁት ሄዶ ስለሚገዛው ነው። እሱ ግን ከአእምሯቸው በላይ ከሚያስቡት በላይ ሲያደርግ መምሸቱም ተረሳ፣ ብሩም ተረሳ፣ ተአምራቱ ቤቱን ሞላው። ዛሬ አንድ ሁለት ብለን የምንላቸውን ነገሮች የሚያስረሳ፣ ቤታችንን በድንቅ የሚሞላ የእግዚአብሔር ምሕረት አላለቀም። ሁሉን የሚችል አምላክ፣ ሞቷል የተባለውንም አስነስቶ ሊያመጣ የሚችል አምላክ፣ ቆጥሮ ከነትርፉ ከዮሴፍን ከነ ልጆቹ አምጥቶ የሚያሳይ አምላክ፣ መከራን ባየንባቸው ዓመታት ፈንታ ደስታን አጠገብከን ተብሎ እንደተጻፈ በሰረገላ ቤተሰቡን የሚሰበስብ አምላክ ዛሬም አልተለወጠም። ኢየሱስ ክርስቶስ ትናንትና፣ ዛሬ፣ እስከ ለዘላለም ያው ነው። ዛሬም ጌታ አልተለወጠም፣ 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 አልተለወጠም። ክብር ለስሙ ይሁን። ሃሌሉያ። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ክብር ለእግዚአብሔር ይሁን። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ዛሬ በእኛ መካከል ይህንን ሁሉን የሚችል አምላክ የምንለውን፣ ተስፋችን የጣልንበትን፣ ምሕረቱ ብዙ ነው የምንለውን እሱን ያላወቃችሁ ካላችሁ በልጁ በኢየሱስ ክርስቶስ የምሕረቱን ጥግ ደግሞ ገልጦልናል ከእሱ ጋር እንድንታረቅ። ስለዚህ ጌታ ኢየሱስን አምናችሁ እንድትከተሉት እንጋብዛችኋለን። በየጊዜው ከማንም ከልባችን ይልቅ ቅርብ ሆኖ እኛ በከበዱን ሁኔታዎች እየተገለጠ የሚያስጥለን፣ ከኛ የተወሰደውን ምርኳችንን የሚያስመልስልን ይህንን አምላክ እናንተም እንድትከተሉት በምህረቱ ጥቅልል እንዲል ሕይወታችሁ እንጋብዛችኋለን። ሁሉን የሚችል አምላክ እናንተ የእግዚአብሔር ብሩካን ምሕረትን ይስጣችሁ። ሁላችንም እንጸልያለን። በጣም ወደው ማከብረው ፓስተር ተገኔን አይቼዋለሁ። ቢጸልይልን በጣም ደስ ይለኛል። ክብር ለእግዚአብሔር። የሚመች ከሆነ ተገኔ። ሃሌሉያ። ሁሉን የሚችል አምላክ ምሕረትን ይስጣችሁ። ሃሌሉያ፣ ሃሌሉያ።
አሜን። ወንድማችን በርሄ እግዚአብሔር ይባርክህ።
ሃሌሉያ፣ አሜን።
የእግዚአብሔር ምሕረት ዛሬም ብዙ ነው።
አሜን።
የእግዚአብሔር ምሕረት ዛሬም አላለቀም።
አሜን።
ምናልባት በህይወታችን ብዙ ነገር አልቆብን ብዙ ተስፋ ቆርጠን ብንሆን የእግዚአብሔር ምሕረት አላለቀም።
አሜን።
የእግዚአብሔር ምሕረት የጸና ነው።
አሜን።
ምናልባት ጽኑ ያልሆኑ ነገሮች አልቋል አክትሟል ብለን ኖረን ቢሆን ምሕረቱ ጽኑ ናት።
አሜን።
የተረሳውን የተተወውን እንደገና የሚክስ ምሕረት አለ እግዚአብሔር።
አሜን።
ወገኖቼ ሰፊ ነው ምሕረቱ። ልንደርስበት ልናውቀው የማንችለው ብዙ ነው። ቆጥረን የማንደርስበት ከቁጥር የበዛ ነው። የቁጥር ልክ የቁጥር ተማሪዎች ያውቁታል የሂሳብን መጨረሻ። የእግዚአብሔርን ምሕረት ግን ማንም ሊደርስበት አይችልም። ሰፊ ነው፣
አሜን።
ጥልቅ ነው።
አሜን።
ዳዊት ስለዚህ ነው ወደ ሰማይ ብሄድ አንተ በዚያ አለህ፣ በምድር ወደ ጥልቅ ብሄድ በዛ አለ፣ በሁሉ ስፍራ አለ። መሐሪው እግዚአብሔር፣ ምሕረቱ የማያልቀው እግዚአብሔር፣ ምሕረቱ ሰፊ የሆነው እግዚአብሔር፣
አሜን።
ሁሉ ሲለወጥ የማይለወጥ ምሕረት ያለው እግዚአብሔር።
አሜን። ጌታ ኢየሱስ።
እኛ በራሳችን ስንቀየር፣ ሰዎች በእኛ ላይ ሲቀየሩ፣ ሁኔታዎች ሲቀየርብን፣ ጉልበትና አቅም ስናጣ ባለብዙ ምሕረት የሆነው እግዚአብሔር ዛሬም አለ። እኛ ስናረጅ ምሕረቱ አያረጅም ወገኖች። እኛ ስንደክም የእግዚአብሔር ምሕረት አይደክምም። ስለዚህ ነው ወንድማችን ሲናገር በዘካርያስና በኤልሳቤት ቤት ውስጥ ያልደከመው ምሕረት መጣ።
አሜን።
ጉልበት ሊሰጥ፣ አቅም ሊሰጥ፣ እንደገና ታሪክ ሊሰራ የእግዚአብሔር ምሕረት መጣ።
አሜን።
ዛሬም ወገኖቼ ወደ እያንዳንዳችን ቤት ድምፁ ሲመጣ እውነት ሆኖ ነው የመጣው። ነፃነት ሊሰጠን ነው፣ ሊፈውሰን ነው፣ ሊያድሰን ነው። ምናልባት የደከመባችሁ ነገር ይኖር ይሆን? ከዚህ በኋላ አለቀ አለፈ ብላችሁ ያላችሁት ነገር ይኖር ይሆን? የእግዚአብሔር ምሕረት ዛሬም ጽኑ ነው። አስቡ ይሄን ምሕረት፣ እናስብ ይሄን ምሕረት።
አሜን። ጌታ
የወደቀን የሚያነሳውን ምሕረት አስቡ። የተሸነፈውን የሚያነሳው ምሕረት አስቡ። እናስብ ወገኖቼ፣ እግዚአብሔር መሐሪ ነው የተባለው፣ ምሕረቱ አያልቅም የተባለው ስለ እግዚአብሔር ነው።
አሜን። አሜን።
ሁኔታዎችን ይቀይራል እየተባለ ያለው ስለ እግዚአብሔር ነው። ነገሮቻችንን ከእግዚአብሔር ጋር እናገናኝ። አሁን እንውጣ፣ አንውጣ፣ እንውጣ ከራሳችን ካልቻልንበት ከዘጋነው ፋይል እንውጣ። ያዕቆብን የዘጋውን የተወውን ዮሴፍ ምሕረቱ ብዙ ሆነው እግዚአብሔር እንደገና አንስቶ ሰጠው፣ አብዝቶ ሰጠው፣ ምርኮ አድርጎ ሰጠው፣ ባርኮ ሰጠው። ዛሬም እግዚአብሔር ሲመጣ እንዲህ ነው በምህረቱ። አሜን። የእግዚአብሔር ምሕረት ባለጠጋ ታደርጋለች። የእግዚአብሔር ምሕረት ሃሌሉያ አቅም ይሆናል፣ ጉልበት ይሆናል። ዛሬም ቤትን ያድሳል። አሜን።
አሜን።
እንዳደሰ የያዕቆብ ቤት እንደታደሰ፣ ለያዕቆብ ቤት ደስታ እንደሆነ፣ ለያዕቆብ ቤት ፌሽታ እንደሆነ ዛሬ ለቅዱሳን ለእግዚአብሔር ቤት ለቤተ ክርስቲያን ደስታ የሚያመጣ ምሕረት። አሜን። ስለዚህ ምሕረት እግዚአብሔርን እንባርከዋለን። ዘርግተን እኛም ቤት ይመጣል ምሕረት፣ እኛም ቤት አለ የእግዚአብሔር ምሕረት። አሜን። ክብር ለእግዚአብሔር ይሁን።
አሜን።
ሞቷል፣ አልቋል፣ የለም፣ ዘመኔን ሁሉ እንዲህ እያለቀስኩ እሄዳለሁ ያለ ያዕቆብ ወገኖቼ፣ በማንም ያልተጽናናው ያዕቆብ፣ በ11 ልጆች ያልተደሰተው ያዕቆብ የሞተው በሕይወት አለ ሲባል የእግዚአብሔር ምሕረት መጥቶ እንደገና ጉልበት ሲሰጠው እናያለን። ልሂድ ልፍጠን አለ። ዛሬም የሚያፈጥን የእግዚአብሔር ምሕረት ይመጣል።
ካለንበት ሊያወጣን የእግዚአብሔር ምሕረት ይመጣል። ከጫካ ሊያወጣን የእግዚአብሔር ምሕረት ይመጣል። ከወደቅንበት ሊያነሳን የእግዚአብሔር ምሕረት ይመጣል።
ያዳሴ
ሃሌሉያ። ማካሮባ ላባዲያ። ዛሬ ወደ ቤታችን፣ ወደ ጓዳችን፣ ወደ ትዳራችን፣ ዛሬ በትዳራችሁ አዝናችሁ ያላችሁ፣ አበቃ ያላችሁ፣ እነግራችኋለሁ ዛሬ የእግዚአብሔር ምሕረት ጥልቅ ነው። አሜን። የጠለቀን ያንሳፍፋል፣ የወደቀን ያነሳል። አሜን ሃሌሉያ። የተስገመገመን ያቆማል። ሃሌሉያ። ባዱና ማጋስቴላ ባላቦዲያ። አቤት የእግዚአብሔር ምሕረት፣ አቤት የእግዚአብሔር ምሕረት፣ አቤት የእግዚአብሔር ምሕረት ሰፊ ነው። ሃሌሉያ። ጥልቅ ነው። ሃሌሉያ። ኃያል ነው። አሜን። ምስኪኑን የማይችለውን ትንሹን ልጅ ብርቱ የሚያደርግ፣ የተሰጠውን እንዲጠብቅ የሚያደርግ። ዳዊት እኮ ትንሽ ልጅ ነው። በተለይ ሳኦል ሲናገር አንተ ትንሽ ነህ፣ ብላቴና ነህ አለው። መጽሐፋችንም ይላል ትንሽ ነው። ጎልያድን ሊገጥም ሲመጣ እኮ ብላቴና ነው። ጦር የማያውቅ ነው የመሰላቸው። ምንም ነገር የሌለው ዝም ብሎ ወረኛ የሆነ ልጅ ነው የመጣው የመሰላቸው። የገዛ ወንድሙ እንዲህ ብሎታል፣ አውቃለሁ ክፋትህን፣ ተንኮልህን አውቃለሁ፣ የመጣኸው ከብቶቹን ጥለህ ተልኮ የመጣውን ሰው እንዲህ አለው። የእግዚአብሔር ምሕረት ግን ያጀግናል። የእግዚአብሔር ምሕረት ሲመጣ ደካማውን ብርቱ ያደርጋል። የእግዚአብሔር ምሕረት ሲመጣ ባለመድኃኒት ያደርጋል። አይገርማችሁም? መድኃኒት ያለው ሰው አደረገው ዳዊትን። ዛሬም በኢየሱስ ክርስቶስ ስም የደከመ የሚመስል፣ ዛሬ በአይን የማይታይ የእኛን ነገር ብርቱ የሚያደርግ የእግዚአብሔር ምሕረት፣ አሜን ሃሌሉያ። ነገሬ ብርቱ ይሆናል በሉ። ነገሬ ብርቱ ይሆናል በሉ። ምናልባት ዛሬ ተንቀን ያለን፣ ንቀት የጠገብን፣ በሰዎች ዘንድ ስንታይ ምንም ስፍራ የሌለን፣ ያልተማርን፣ ደካሞች፣ ሰነፎች የተባልን እነግራችኋለሁ፣ ምሕረቱ ሲገለጥ ማካሮባላባዲያ ለምድር መድኃኒት እንሆናለን። ለወደቀ ልብ መነሳት ምክንያት እንሆናለን። ለታመመ መጽናናት እንሆናለን። ቤተ ክርስቲያንን እግዚአብሔር እንዲህ ያደርጋታል። እናንተን እንዲህ ያደርጋል። ቅዱሳንን እንዲህ ያደርጋል የእግዚአብሔር ምሕረት። ሃሌሉያ አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አቤት የእግዚአብሔር ምሕረት ውስጣችንን እናስፋ እስቲ። ሰፊ ነው በሉ ወገኖቼ፣ ምሕረቱ ሰፊ ነው። ዛሬ ያነሳል፣ ያነሳል፣ ያነሳል። አደባባይ ያቆማል፣ ያቆማል፣ ያቆማል። አሜን። ነገሮቻችንን ይለውጣል። አሜን። ካራማስቶራ
ባዲና
ባላባዲያ በኢየሱስ ክርስቶስ ስም አሁን ይህን ጉባኤ በእግዚአብሔር ምሕረት እንሞላዋለን። በተናገርከን ድምፅ ህዝብን እንሞላለን። ምሕረቱ ብዙ ነው ጌታ ሆይ፣ ምሕረቱ ብዙ ነው የኔ ጌታ። አሜን
አሜን አሜን አሜን ጌታዬ።
ሰው እንዳይጠፋ ሰቆቃወ ኤርምያስ ላይ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅም ይላል። መጥፋት ነበረብን። የሚያጠፉን ብዙ ነገሮች ነበሩ። የራሳችን ምኞት፣ የራሳችን አካሄድ፣ ሰዎች በእኛ ላይ ሲነሱ፣ ሁኔታዎች ሲከብዱ፣ ማዕበሉ ሲበዛ፣ ወጀቡ ሲበዛ፣ ነገሮች እንደጠበቅነው ሳይሆን ያልጠበቅነው ሲሆን ግን ምሕረቱ መጥቶ አለን፣ በስብርባሪም አለን አለ። አሜን። ክብር ለእግዚአብሔር ይሁን።
አሜን።
በምንም ሁኔታም አንጠፋም አለ። እፉኝቷም ስትነድፈን አንጠፋም አለ። ለምን? የእግዚአብሔር ምሕረት ስለነበረ፣ መሐሪው እግዚአብሔር አብሮ ስለነበረ። የሚያጠፋ ነገር ነክቶት እኮ ሳኦል እኔ ምንም አራግፎ ተነሳ ይላል። ዛሬ እንደገና ዘመን የሚጨምር፣ እንደገና ጊዜ የሚጨምር፣ እንደገና ታሪክ የሚሰራ የእግዚአብሔር ምሕረት ያማረው ባዲያ እግዚአብሔር ወይ
እስኬዴሬ ፌሪ ቦራላ ፓራላባዲ ሃሌሉያ።
እናመሰግናለን። ጥልቅ ነው። አሜን። የኔ ጌታ የተረሳን ያመጣል። የረሳችሁት ነገር አለ ዛሬ ያመጣል። የእግዚአብሔር ቃል ወንድሜ ሲናገር የሰማሁትን ያመጣል። እግዚአብሔር የተረሳን ያመጣል። የተረሳን፣ የለም የተባለውን፣ የተዘጋውን፣ በማህፀን ውስጥ አቁሟል የተባለውን እነሱ ረስተው ዝም ብለው እግዚአብሔርን ሲያገለግሉ እግዚአብሔር አልረሳም። ባለ ምሕረቱ፣ ብዙ ምሕረት ያለው እግዚአብሔር ፋይል ከፍቶ መጣ። ዛሬም የነገርሽን ፋይል ይከፍታል። የጉዳይን ፋይል ይከፍታል። ያንተን ጥያቄ ይነካል። ተወው ተወው። ትዝ ትላችኋለች። ኤልሳን የተቀበለች በቤቷ በሰገነቷ ላይ ያስቀመጠች አንዲት ሴት ነበረች።
የእግዚአብሔር ሰው እንደሆንክ አውቃለሁ፣ በዚህ እንደምትሄድ ታውቃለሁ፣ አንተ ቤቴ ግባ ተቀመጥ ብላ ስፍራ ሰጠች ይላል። እቺ ሴት ግን ጉድ ነበረባት፣ ችግር ነበረባት። ምንም በዘመዶቿ መሃል ብትቀመጥ፣ በዘሮቿ መሃል ብትቀመጥ፣ ለሰው የሚተርፍ ነገር ቢኖራት፣ የተመቻቸ ነገር ቢኖራት፣ ዝግ የሆነ የረሳችው የተወችው አይቻልም ያለችው ነገር ነበረ ውስጧ። ግን ምሕረት መጥቶ አንቀሳቀሰው። አሜን። አትዋሸኝ አለችው። አይገርማችሁም? ሲናገራት የዛሬ ዓመት አንቺ ልጅ ትታቀፊያለሽ ሲላት ዋይ አትዋሸኝ አለች። ይሄን ጉዳይ እኔ እኮ ትቼዋለሁ። ይሄን ጉዳይ እኮ እኔና ባሌ ረስተነው ቤታችንን ለእግዚአብሔር ሰጥተናል አለች። ግን ምሕረት ሰጣት። አሜን። ምሕረት ያደርጋል ወገኖቼ፣ ያመጣል በሉ፣ ያመጣል የኔን ነገር የራቀውን ያቀርበዋል በሉ፣ የተተወውን ይመልሳል በሉ፣ የተዘጋውን ይከፍተዋል በሉ።
ያመጣል።
ሻቱ ረባዲ ካንቶና
ታሩ ቬዴ ቬሌ ፔኔ ሞራ።
የእግዚአብሔር ምሕረት፣ የአምላኬ ምሕረት እናውራለት። የአምላኬ ምሕረት የኔ ታላቅነት አይደለም፣ የኔ መልካምነት አይደለም፣ የአንቺ በጎነት አይደለም፣ የኛ ትጋት አይደለም፣ የኛ መሰብሰብ አይደለም። ምሕረቱ፣ ምሕረቱ፣ ምሕረቱ ጸሎት ይመልሳል። ምሕረቱ ጸሎትን መልስ ያመጣል። ለዘካርያስ እንዲህ ያለው፣ ዘካርያስ ሆይ አትፍራ፣ ጸሎት ተመለሰ አለው። መሐሪው መጥቶ
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ወዳጆቻችን የምንወዳችሁ እኔንም ጨምሮ እግዚአብሔር ተናግሮናል። ሰፊው ሁሉንም ያስረሳ። ያልረሳችሁት ነገር አለ። አንዳንድ ጠባሳዎች አሉብን በህይወታችን። እግዚአብሔር ጠባሳን ያስረሳል።
አሜን አሜን።
የኃጢአትን ጠባሳ ያስረሳል። የመከራን ጠባሳ ያስረሳል። የበሽታን ጠባሳ ያስረሳል። ማንኛውም በሰው የደረሰብንን የበደል ጠባሳ ያስረሳል።
አሜን።
ምህረቱ ሃሌሉያ።
አሜን አሜን። ሻላባ ሪፌደቤራ።
እግዚአብሔር ለአብርሃም እንዲህ አለው፣ እኔ ኤልሻዳይ ነኝ አለ። አብርሃምና እግዚአብሔር በምዕራፍ 16 ላይ አብርሃም በእስማኤል እየተጽናና የነበረበት ሰዓት ነው። ይሄን ባርክልኝ እያለ የሚጸልይበት ሰዓት ነው። ግን እግዚአብሔር መጣ፣ በንግግሩ መጣ፣ በቃሉ መጣ ለአብርሃም ሊመልሰው ወደ ጉያው፣ ከእግዚአብሔር ካራቀው ከለየው ነገር አንስቶ ወደ ራሱ ላስጠጋው እግዚአብሔር እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ አለው። ፍጹምም ሁን አለው እግዚአብሔር።
አሜን ጌታዬ።
ጉድለት ነበረበት፣ ችግር ነበረበት። እግዚአብሔርን ሳይሆን ሰው ሰምቶ ሌላ መስመር የሄደ ሰው ነበር አብርሃም። ግን እግዚአብሔር ሄደሃል ብሎ አልተወም፣ መጣ በምህረቱ። አቤት እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ወደ አንተ ይመጣል። ወገኖቼ ምናልባት ዛሬ በእንዲህ ሁኔታ አለን፣ እነግራችኋለሁ። ጠባሳን ያነሳል እግዚአብሔር፣ ጠባሳን ያነሳል። ዛሬ የበደልን ጠባሳ፣ የሐዘንን ጠባሳ እግዚአብሔር ያነሳል። እንደገና በፊቱ እንድንቧርቅ። አብርሃም ከዛ በኋላ እንደሱ አልሆነም። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን አለው እግዚአብሔር። ምዕራፍ 17 ልጅ ያገኘበት ነው። ምዕራፍ 17 ይስሐቅ የመጣበት ነው። ዛሬም እግዚአብሔር ኤልሻዳይ ነው። ከምሕረቱ የተነሳ ምሕረቱ ሁሉን ቻይ ነው። ኦ ራባሺ ላባዲያ። አሜን።
አሜን። ሼከራባ ከባላ ሉራ ላባሪ።
ሁሉን ይለውጣል አይደል?
አሜን።
ጌታ ሆይ ስለ ቃልህ እናመሰግንሃለን፣ እንባርካለን፣ እንባርካለን።
አሜን።
እግዚአብሔር ሆይ ባሪያህን ስለረዳኸው፣ ስላገዝከው፣ ስላጽናናህን፣ ስላበረታታህን፣ ከምንም ይልቅ ምሕረት ላይ እንድንደገፍ፣ ከምንም ይልቅ ምሕረትን እንድናስብ፣ በምህረት እንድንወጣ እንድንገባ፣ የምህረትን ጥላ እንድናይ፣ እንድንዘረጋ፣ በዛ ውስጥ እንድንገባ ዛሬ ወደኛው ስለመጣው ሕያው ድምፅ እንባርክሃለን። ጌታ ሆይ ብራስልስ አማኑኤል ቤተክርስቲያንን ደግሞ በዙሪያው የተሰበሰበውን ህዝብ እንድታስብ፣ ዛሬ በአይምሮው ሌላ ነገር እንዳይዝ፣ የእግዚአብሔርን ምሕረት ታላቅነት፣ የእግዚአብሔርን ምሕረት ሁሉን ቻይነት፣ የእግዚአብሔርን ምሕረት ሁሉን አስረሺነት፣ የእግዚአብሔርን ምሕረት ጠባሳን አንሺነት፣ የእግዚአብሔርን ምሕረት ባለጠጋ አድራጊነት፣ የእግዚአብሔርን ምሕረት ኃያል የሚያደርገውን ማሰብ እንዲሆንልን እንደገና እግዚአብሔር ሆይ እንድትረዳን በዚህ ሰዓት እኔ ጸልያለሁ። እግዚአብሔር አምላካችን ሆይ ወንድማችንን በርሄን ባርከው፣ ቤተሰቡን ባርክ፣ አገልግሎቱን ባርክ፣ ኑሮውን ህይወቱን ባርክ። ዛሬም ከምህረት የተነሳ እግዚአብሔር ሆይ ወደ ነገሩ ስለምትመጣ፣ እሱ ባወራው እግዚአብሔር ሆይ እሱ ጋር ስለምትገኝ እናመሰግናለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም።
አሜን። ጌታ ኢየሱስ ይባርካችሁ። ጨርሻለሁ። ተባረኩ።